الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته። ወንድሞችና እህቶች፣ የነበርንበት አርእስት አላ ተዕጀቡነ መዒ፣ ያኒ ከኔ ጋር አትደነቁም ወይ፣ እባካችሁ ከኔ ጋር ተደነቁ የሚለው አርእስት ነበር። እና የደረስነው ስለ የነቢያችን እናትና ስለ አቡ ጣልብ ነበር የተናገርነው። ስለዚህ እነሱ እንኳን የት እንዳሉም አናቅም እኛ። አንዱማ በዓዛብ ነው ያለው አቡ ጣልብ፣ የነቢያችን ሰለም እናት ግን የት እንዳሉ አናውቅም። ስለዚህ እኛ ምን ልንሆን ነው? ሽርክ ያዘለ ሰው ምን ሊሆን ነው? እያልኩ አንዳንድ ምሳሌዎች ሰጥቼ ነበር። እና በመጨረሻ አላህ ስብሓን ወተዓላ ይህን ነገር ሲያመዛዝን ምን አለ? አኩፋሩኩም ኸይሩ ምን ኡላኢኩም አም ለሁም በራአቱን ፊ ዙቡር። የእናንተ ሙሽሪኮች አሁን ያሉ ከነዛ ይበልጣሉ ወይ? ከነዛ ይበልጣሉ? እንዲያውም እነሱ ይሻላሉ። ወላሂ እነሱ ይሻላሉ። ምክንያቱም እነሱ የት እንዳሉ አናቅም፣ ጀና ሊሆኑ ይችላሉ በሙሉ። እኛ ግን አሽርከን ከሞትን ነቢያችን ከተላኩ በኋላ ወየልን ወላሂ አልዓዚም። እሺ፣ እና አሁን እስቲ ወደ ሁለተኛው ነጥብ ልውሰዳችሁ። ሁለተኛው ነጥቡ ምን ይላል? ታጁን ዓላ ርኡስ አልአሲሓ፣ ያኒ አንድ በወርቅ የተሰራ ዘውድ በአንድ ጤናማ ሰው የተሰቀለ እንትን ብዙ ሰው የማያየው ነገር ስለዚህ እስክንናገር። ነዓም፣ ምን ይላሉ ዑለማዎቹ ሲናገሩ? الصحة تاج على رؤوس الأصحاء لا يراها إلا المرضى። نعم፣ ጤና እኮ አሉ ጤናማ በሆኑ ሰዎች በራሳቸው ያኔ ቁጭ ያለ አንድ ትልቅ በወርቅ የተሰራ ዘውድ ነው። ላኪን እነዛ እንትን ያላቸው ጤና ያላቸው ሰዎች እኮ ይህን ዘውድ በራሳቸው ያለው የወርቅ ዘውድ አያዩትም፣ የሚያየው የታመመ ብቻ ነው ይላል። የታመመ ሰው ለጤናማ ሰው ሲያይ አላህ እኔ እንደዚህ ብሆን፣ እሱ እኮ አሁን በኒዕማ ነው እኮ ያለው፣ እኔ ግን ታመምኩ፣ የኩላሊት በሽታ አለኝ፣ የእግሬ ተቆረጠ፣ አይኔ የጠፋ፣ እንዲህ እንትን አለኝ፣ የልብ በሽታ አለኝ ብሎ የሚሰቃየው እሱ ብቻ ነው በዛ በጤናማ ሰዎች ያለው ዘውድ የሚያየው አሉ። ሱብሓነላህ አልዓዚም። ደግሞ አንድ ነገር አለ ያ አኽዋ። ነዓም፣ ምንድን ነው መሰላችሁ? የቁል ረጁሉን፣ አንድ ሰው አለ በእኛ በዚህ በሳዑዲ አረቢያ ሚሊዮኔር ነው። ሚሊዮኔር multi millionaire ነው። ስንት ሸሪካትና ስንት ሙአሰሳትና ስንት ፋብሪካ እንትን ያለው ነው። እና ይህ ሰውየው ታመዋል። ሲታመም አንድ አመት ነው 2 አመት ሲቀረው ያኒ ለመሞት ማለት ነው። ጤናማ ነበር፣ ላኪን ብዙ በሽታ መጣበትና በመጨረሻ አንድ ጠቢብ ዶክተር ከሱ ጋር የሚሄድ አለ። ዶክተሩ ምን አለ ታውቃላችሁ? የታመመው ሰው በቤቱ ስንት ጮማ፣ ስንት በግ፣ ስንት በሬ የታረደ፣ ስንት ማር ወለላ፣ ስንት ቅቤ እየመጣ በቤቱ ምንም ነገር አይበላም። ከዚህ ከለከለው ዶክተሩ። አንድ ቀን ምን አለው? ዶክተር አለው ይህ የዶሮ ጭን እና በዚህ እንትን ጠብሼ ልብላ ስትፍቀድልኝ አለው። ላ አለው፣ ይህ ነገር ከበላሁ አንተ ኃላፊነቱ አንተ ነው የምትሸከመው አለው። አትችልም አለው። ሱብሓነላህ አልዓዚም። ለምን? ይህ ከበላህ በሽታው ይግላል፣ በሽታህ ይብስብሃል፣ እንደገና ወደ ሌላ ትሄዳለህ። ሐታ የዶሮ ጭን በዘይት ቀቅሎ ለመብላትም አይፈቀድለትም። እና ይህ ነገር ማን ነው የሚያውቀው? ነዓም፣ የሚያውቀው ሰው እንግዲህ የታመመ ሰው ብቻ ነው። እና ጤናማ ሰዎች እያንዳንዱ ሰው በቃ ምግቡን የገላበጠ ስንት ጮማ እየበላ ያኒ የጤና እንትን ፋኢዳ አያውቀውም ለማለት ነው የፈለኩት። ከዛ በኋላ አንዱ አልሐጃጅ ብን ዩሱፍ የሚባለው አሚር ነበር፣ ድሮ ነው። እና ከሰሓባዎቹ ትንሽ ቀጥሎ የነበሩ ኡመራዎች አልሐጃጅ እብን ዩሱፍ ተቀፊ የሚባለው በጣም በጣም ከባድ አሚር ነበር። እና ጨካኝ ነው። በጣም ሰው ይደበድብ ነበር፣ ሰው ይገድል ነበር። እሱ ሲሞት በሱ እስር ቤት ብቻ 100,000 እስረኞች ነበሩ ይላል። አልሐጃጅ ብን ዩሱፍ አንድ ቀን ምን አለ? እስቲ ከኔ ጋር ምሳ የሚበላ አምጡልኝ አለ። ከዛ እነዛ ወታደሮች ፈለጉና ፈላለጉ አላገኙም። አንድ እረኛ እኮ ነው፣ አንድ እረኛ ፍየሎች የሚጠብቅ ሰው አመጡለትና ይህ ብቻ ነው ያለ አሉት። እሺ ምን አለ? የቁል አልሐጃጅ ኩል መዒ አለው፣ ከኔ ጋር ብላ አለው ለእረኛው። ፈቃለ هذا الرجل لقد دعاني من هو أكرم منك፣ ካንተ የበለጠ ሰው ጋብዞኛል ዛሬ ተጋብዣለሁ አለ። አሚሩ ምን አለ? ከኔ የበለጠ አለ በዚህ መሬት ማን ነው እንደዚህ አለው? فقال ወመን ሁወ አክተሩ ሚንከ ካንተ የሚከብርና ካንተ በላይ ክብር ያለው ነው አለው። መን ሁወ አለው። ቃል አላህ፣ አላህ ነው ዛሬ የጋበዘኝ። ወማዛ ተዕኒ ምን ማለት ነው አለው። ቃል ደዓኒ ልስያም ፈኢኒ ሳኢም አልየውም፣ ከዛ በኋላ ጾሜ ነው ያለሁ፣ ስለዚህ የአላህ እንግዳ ነኝ እኔ አለው። ፈቃል አልሐጃጅ ተሱሙ ፊ ምትሊ ሃዛ አልየውም አልሓር፣ ይህ እሳት በተቃጠለበት ቀን፣ በጣም ሙቀት ባለበት ቀን እና እሳትዋ ጨረቃዋን ፀሐይዋ የምታቃጥልብን እንትን ቀን በዚህ ትጾማለህ አለው። ቃል ነዓም አሱሙ ሊየውምን አሸድ ሚንሁ ሐራረተን፣ እና አንድ ቀን አለ ሁላችን የረሳነው በጀሃነም ጊዜ ከዚህ ቀን የበለጠ ሐራራና የበለጠ ሙቀት ያለው በጣም የሚያቃጥል ቀን ለሱ ብዬ ነው የምጾመው አለው። ፈተዓጀበ አልሐጃጅ ቃለ አፍጥር اليوم ወሱም ገደን፣ ጠይብ ዛሬ ብላ ነገ ትጾማለህ ምናምን አለው ማለት ነው። ቃል ሽስሙ الراعي እረኛ ምን አለ? ቃል ወየድመኑ ሊ አልአሚር አን አዒሸ ኢላ ልገድ፣ እስከ ነገ መኖሬን አንተ ዋስትና ትሰጠኛለህ? እስከ ነገ መኖሬን አንተ ታውቃለህ ወይ? እስከ ነገ ትኖራለህ ብለህ እስቲ አረጋግጥልኝና ዛሬ ልብላ ነገ ልጹም አለው። ፈቃል አማ ሀዛ ለይሰ ሊ፣ እኔ አላቅም እኔ። ጠይብ እንዴት ጹም ትለኛለህ አለው። ፈቃለ ፈከይፈ ተስአሉኒ ዓጅለን ቢአጅል፣ ዛሬ በእጅ ያለው ወርቅ ጣለውና ነገ ወርቅ እሰጥሃለሁ ትለኛለህ፣ እባክህ ተወኝ፣ እኔ አላህ እንግዳ ነው አለው። ፈቃል በሌላ አሁን ሊያታለው ይፈልጋል። ቃለ ኢነሁ ጠዓሙን ጠይብ ያ ራዒ አለው፣ ይህ እኮ በጣም ጣፋጭ ምግብ እኮ ነው፣ በጣም ጣፋጭ ምግብ ብላ፣ ካሁን በኋላ እንደዚህ አታገኝም አለው። ፈቃለ هذا الراعي والله የዓለም ፍላስፋዎች ተሰብስበው ይህ ነገር ለመነጋገር ቢፈልጉ አይችሉም። ይህ እረኛ ግን ምን አለ? ቃል ወላሂ ያ ሐጃጅ አለው ማ ጠየበሁ ኸባዙከ ወላ ጠባኹከ ወላኪን ጠየበትሁ ልዓፊያ፣ ይህ ሁሉ የምትበላው እኮ ያንተ ዳቦ ጋጋሪ አይደለም ጥሩ ያደረገው፣ ወይም ያንተ ወጥ ሰሪ አይደለም ጥሩ ያደረገው ጤና ነው አለው። ጤና ስላለህ ነው ሁሉ የምትበላው እንጂ የታመሙ ሰዎች ብትሄድ ይህ ነገር እንዲያውም ዳቦ የደረቀ ዳቦ የሚበሉ ሰዎች እንዳንተ አሉ አለው። ስለዚህ ጥሩ ነው ስትለኝ ጥሩ መሆኑን አውቃለሁ፣ ጥሩ ያሰኘው ግን አንተ አይደለህም፣ ያንተ ጠባኽ አይደለም፣ ያንተ ኩክ አይደለም፣ ጥሩ ያደረገው ያንተ ጤና ነው አለው። ሱብሓነላህ አልዓዚም። ቃል አልሐጃጅ ወላሂ ማ ረአይቱ ከልየውም ይላል። ነዓም እና እንዳሁን እንደ ዛሬ ድረስ ተሸንፌ እንደ ዛሬ ተሸንፌ አላቅም ይላል። እና በዛ ብሄድ በዛ ይመጣል፣ በዛ ብሄድ በዛ ይመጣል። ሐቅ ነው የሚናገረው እረኛው። ስለዚህ ማንኛውም የአኺ ጥሩ ምግብ ወይም ደግሞ ጮማ ምናምን ፍራፍሬ ጤና ካለህ ነው ጥሩ የሚሆነው እንጂ ጤና የሌለው ግን ይህ ነገር አሁን እናንተ አይገባችሁም። የታመሙ ሰዎች ብቻ ነው የኔ ንግግር አሁን የሚሰሙትና የሚረዱት። إذن نسأل الله سبحانه وتعالى العافية في الدنيا والآخرة، عافية እንዲሰጠን አላህን እንለምናለን። طيب يا أخي እኔ والله ልንገራችሁ ሌላ ታሪክ ስትልተውና ጎረቤት ያለ አሁን በዚህ በሪያድ በሳዑዲ አረቢያ አንድ ጎረቤት ያለ ምን መጣበት መሰለ? በመቀመጫው ይህ ሞሮዴዮ የሚባለው ሞሮዴዮ የመኳንንት በሽታ ነው የምትሉት እሱ መጣበትና ከዛ በኋላ ወደ ሆስፒታል ሲሄድ ምንድነው ዘገየህ አሉ። ዘገየህ እኮ አሁን ኦፐሬሽን ስናደርግ አንችልም ለማድረግ አሉ። ምክንያቱም ሞሮዴው ራሱ በሽታው ስር ሰዶ ወደ አንጀት ሊሄድ እያመራ ነው አሉት። طيب ምን ላድርግ አለው። خلاص እኛ ኦፐሬሽን እናደርገዋለን እናቃጥለዋለን በሙሉ ግን መቀመጫህ እንሰፋዋለን አሉ። كيف እንሰፋዋለን? እንዘጋዋለን። ለምን? خلاص ከጥቅም ውጭ ነው አሁን እሱ ካቃጠልነው ከጥቅም ውጭ ነው አሉት። ምን ላድርግ? በዚህ እንከፍትልሃለን አሉት። لا حول ولا قوة إلا بالله اللهم يا رب لا ترينا السوء في الدنيا ولا في الآخرة። እና በዚህ ቀደዱለት። ቀደው አንድ ፕላስቲክ አስገብተው ከዛ ከአንጀቱ ጋር ይሰፉት ማለት ነው። والله أقول لكم 9 ዓመት ነው 9 ሰና እና ቡራዙና ያኒ አሩ በዚህ ይወጣል ማለት ነው። 9 ሰና። አሁን ምን ያደርጋል? ፕላስቲኩ የሚፈታ የሚከፈት ነው። አሁን አር ሲመላ አዘኩም الله አር ሲመላ ያወጣውና ይጥለዋል። ሌላ ፕላስቲክ ያመጣልና ይገጥመዋል። 9 ዓመት እንደዚህ ነው። እንዴት ነው አይገማህም ስለው والله ይገማል አለ። ሚስቴም ጠላችኝ፣ ልጆቼም ጠሉኝ። ለ9 ዓመት እንደዚህ እስከሚሞት ድረስ እንደዚህ ሊሆን ነው። طيب ማን ነው የሚያውቀው ይሄ ነገር? እሱ ብቻ ነው የሚያውቀው። ጤናማ ሰዎች ግን እንደኔ እንዳንተ አያውቀውም ይሄ ነገር። إذن صحيح الصحة تاج على رؤوس الأصحاء لا يراها إلا مين؟ إلا المرضى. نعم ስለዚህ قولوا الحمد لله، الشكر لله، والله لو حمدتموه طول الليل وطول النهار ويعني كل الزمن يعني ما نسبق حق الله سبحانه وتعالى أبدا. እሺ ይህ እንግዲህ ሁለተኛ ነጥብ ነበር። ወደ ሶስተኛ ነጥብ ልውሰዳችሁ። ሶስተኛ በጣም ይገርማል ወላሂ፣ እኔ በጣም ገርሞኝ ነው የቆምኩት እዛ። ከኔ ቆማችሁ እስቲ ተገረሙ ወላሂ። ምን ይላል? يقول النبي صلى الله عليه وسلم في حديث صحيح: لله أشد فرحا بتوبة عبده حين يتوب إليه من أحدكم كان على راحلته بأرض فلا. نعم حديثه ቀጥሎ ምንድነው የሚለው? نعم ሐዲሱ ምን ይላል መሰላችሁ? يعني አንድ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም በግመል አድርጎ ወደ አንድ ትልቅ ምድረ በዳ እሱን ተሻግሮ ወደ ሌላ አገር ይሄድ ነበር አሉ። طيب በመንገድ ሲሄድ ምግቡ፣ መጠጡ፣ መድኃኒቱ፣ ልብሱ ምኑ ምኑ ጠቅላላ በግመሉ ነው የተጫነው ማለት ነው። አሁን እየሄደ አንድ ሲደክመው አንድ ቦታ አሳረፈና ከዛ በኋላ ገመሏን አንድ ድንጋይ ላይ አሰራትና ተኛ ማለት ነው። ሲተኛ ገመሏ ተፈታችና ሄደች፣ ጠፋች። አሁን ስትጠፋ ከእንቅልፉ ብር ሲል ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች ማፊ ግመል የሚባል ነገር የለም። ውሃ መጠጣት ይፈልጋል፣ ለመብላት ይፈልጋል፣ መድኃኒት ያስፈልገዋል፣ ምን ያስፈልገዋል። ከዛ በኋላ ደግሞ እየሮጠ ሄዶ አንድ መንደር እንዳይገባ በዚህ ምድረ በዳ ነው፣ በዚህ ምድረ በዳ ነው፣ በዚህ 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 በቃ መሬቱን ብቻ ነው፣ ሰማይና መሬት ብቻ ነው የምታየው። ሰው ተቸገረ፣ ተጨነቀ። ትንሽ እየሄደ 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 ከዛ ደከመና ለመሞት ሲል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም እየተንፋቆቀ እየተንፋቆቀ ከዛ እሞታለሁ ብሎ ተኛ አለ። ሲተኛ እንግዳ ብር ሲል ከእንቅልፉ ገመልዋ ብቅ አለች አለ። ሱብሃንአላህ የት እንደነበረች ገመልዋ እቃውን ይዛ ብቅ አለችና በደስታ ከደስታ የተነሳ በጣም ስለተደሰተ ጭንቅላቱን ሳተና ምን አለ? አልሐምዱሊላህ ያ ረቢ አንተ ዓብዲ ወአና ረቡክ አለ። አንተ ጌታ፣ አንተ የኔ ባሪያ ነህ አለው። ለአላህ እኮ ነው፣ በስተት ነው። አንተ የኔ ባሪያ ነህ፣ እኔ ደግሞ ያንተ ኢላህ ነው አለው። فالنبي صلى الله عليه وسلم ابتسم ፈገግ ብሎ ምን አለው? من شدة الفرح أخطأ الرجل። እና ከደስታ የተነሳ አንዳንድ ጊዜ እኮ በጣም ከተደሰትክ ወይም ደግሞ በጣም ከተቆጣህ እኮ ምላስህ ይኮላተፋል፣ ሌላ ነገር ነው የሚለው። እና ከደስታ የተነሳ እኮ ለአላህ አንተ ባሪያ ነው አለ። طيب ነቢያችን ቀጥሎ ምን ይላሉ? ለላሁ አሸዱ ፈርሐን من هذا الرجل بتوبتكم። يعني አንተ አንድ ሰው يا ربي توባ استغفر لي يا رب ማረኝ ያለች ካለ አላህ ስብሓን ተዓላ የሚደሰተው ደስታ ከዚህ ሰው በላይ ነው አሉ። ይህ ነው እንግዲህ እዚህ ነው የቆምኩት እኔ። አላህ ስብሓን ወተዓላ خالق السماوات والأرض رافع السماوات بدون عدم هو الذي خلقنا هو الذي أوجدنا እሱ ነው ያመጣን። ከፈለገ በአንድ ደቂቃ ኩን ፈየኩን ሁላችን በባህር ውስጥ ከቶ ሌላ ኸልቅ ሌላ ፍጥረት ሊያመጣ የሚችል ጌታ ነው። ምንድነው አንድ ባሪያው ረብ اغفر لي ካለ ከዚህ በላይ የሚደሰተው ምን ተስኖት ነው? እኛ እንጠቅመዋለን? አንጠቅመውም። እሱ ነው የሚጠቅመን። ምንድነው እስከዚህ ድረስ በቃ እንትን ብሎ? لأنه يحبنا መልሱ ስለሚወደን ነው። አላህ Subhanahu Wa Ta'ala ጀሃነም እንድንገባ አይፈልግም፣ አይወድም። ለዚህ ነው እንግዲህ አንድ ዓብድ ወይም አንድ ባሪያ اللهم اغفر لي ተሳስቻለሁ ሲል አላህ የሚደሰተው ደስታ መለኪያው የዚህ ሰውየው ነው። አንተ ዓብድ ያለው የሱ ከዛ በላይ ነው አላህ የሚደሰተው ይላል። እና عجبت من فين تعرفون يعني كيف للإنسان لا يتوب። ይህን ነገር እያወቀ የሰው ልጅ ለምንድነው ወንጀል ሲያደርግ ቶሎ ብሎ ቶሎ ብሎ ቢያንስ ቢያንስ አላህ ባይገፍርለትም አላህ Subhanahu Wa Ta'ala እንደዚህ እንደሚደሰት ያውቃል። ስለዚህ አላህ ይህን አይነት ደስታ እየተደሰተ እያወቀን ለምንድነው አንድ ዘንብ استغفر لي ربي አንድ ዘንብ استغفر لي ربي ለምን አንልም? ላኪን ሱብሃንአላህ ማን ኢብን ሐዝም የሚባለው ትልቅ ዓለም አለ። እሱ እንዳለው ነው ነገሩ። نعم ምን አለ መሰላችሁ ኢብን ሐዝም يقول በጣም ይገርመኛል አለ። يقول كلنا يريد أن يتوب። እዚህ ላይ እንስማማለን አይደለም? يقول كلنا كل بني آدم يريد أن يتوب ولكن كلنا نموت قبل أن نتوب። عجبا والله ሁላችን ተውባ ለማለት እንፈልጋለን አለ።
ግን ሁላችን ተውባ ሳንል ነው የምንሞተው። ለምን ነገ ከነገ ወዲያ ረመዳን ሲመጣ ገላዬን ታጥቤ ተውባ እላለሁ፣ ምን ሲመጣ ምን ሲመጣ ነገ ከነገ ወዲያ እያልን ተውባ ለማለት እየፈለግን ተውባ ሳንል ከዚህ ዓለም እንለያለን። ይህ ሐቅ ነው ያ እኽዋና። ስለዚህ ለምንድን ነው አላህ እስከዚህ ድረስ ረሒም ገፉር ወዱድ እያለ ለምንድን ነው የማንለምነው ይለን። ጠይብ ከዛ በኋላ ደግሞ ኢዛ አረድተ አን ተስአል አላህ ስብሓነ ወተዓላ ለአላህ ደግሞ አንድ ነገር ስጠኝ ለማለት ከፈለክ መጀመሪያ ማወቅ ያለብህ ነገር አለ። እሱ ምን መሰላችሁ? ሰውና አላህ ይለያያሉ። በል ሁለቱም አንጻር ናቸው። ሁለቱም አንጻር ናቸው። ሰው ልጅና አላህ እንዴት ነው? አንድ ሰው ስጠኝ ካልከው ገንዘብ ይሁን አንድ ነገር የሚችለው ነገር ጠብዓን የሚችለው ነገር ስጠኝ ካልከው ለመጀመሪያ ጊዜ ሙምኪን ኮስተር ብሎ ሊሰጥህ ይችላል። ከሳምንት በኋላ መጥቶ ስጠኝ ካልከው ግን ሱብሃንአላህ ምንድነው አንተ ገንዘብ እንደ ውሃ ነው እንትን የመላው አፈር ነው አፈር መሰለህ እንደ ውሃ ገንዘብ ምንድነው ምን ሰማህ ነው ይልሃል። በቃ ብዙ ጭቅጭቅ ሙምኪን ሁለተኛ ይሰጥሃል። ሶስተኛ ግን ይሰድብሃል። ሶስተኛ መጥተህ ስጠኝ ካልከው በቃ ያጭበርብራል። ምንድነው እንደዚህ ነው የሚለው። የሰው ልጅ እንደዚህ ነው። ቢያንስ ቢያንስ ይቆጣል አይደለም? ጠይብ አላህ ልክ የዚህ አንጻር ነው። ስጠኝ ካላልከው ይቆጣል። ስጠኝ ካልከው አይደለም። የአላህ ነገር ይገርማል። اللهم اعطيني ارزقني ካላልከው يغضب الله سبحانه وتعالى يغضب إذا ما سألته وإنسان إذا سألته يغضب። አንጻር ናቸው፣ በጣም አንጻር ናቸው ሁለቱም። يقول واحد من العلماء لا تسألن بني آدم وسل الله الذي أبوابه لا تحجب. نعم الله يغضب إن تركت سؤاله وبني آدم حين يسأل يغضب. نعم እና የሰው ልጅ ስጠኝ ስትለው እንትን ይላል። አንድ ቀን እኔ ልንገራችሁ፣ እኔ ራሴ የምናገረው ሰው ነኝና ያኔ መላኢካ አይደለሁም ወይም ደግሞ ለየት ያልኩ ሰው አይደለሁም፣ እንደናንተ ሰው ነኝ። አንድ ቀን አንዱ መጣና ያ አኺ እኔ እኮ አሁን በቃ እንደዚህ ችግር አለኝ ምናምን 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 አለኝና ከዛ ምን ትፈልጋለህ አልኩት። ወላሂ 500 ብር እፈልጋለሁ ትንሽ እንትን ስላለኝ እንደዚህ እንደዚህ አልኩና ከዛ ከኪሴን እንትን አደረኩና ኪሴን እጄ በኪሴ አስገባሁና አገኘሁ ገንዘብና 500 ብር ሰጠሁት ማለት ነው። ሄደ። ከሁለት ሳምንት በኋላ መጣና የሼክ ኢብራሂም አለኝ እኮ አሁን እኮ በቃ እንደዚህ ብሎ ያኔ እንዴ ዳቦ የማመጣው እኮ የለኝም በቤት ምናምን አለኝ። ኧረ አንተ ሰውዬ ከሁለት ሳምንት እኮ ነው የሰጠሁ አልኩ። እኔ እኮ ደሞዝተኛ ነኝ እንዳንተ ምንም እንትን የለኝም ምናምን አልኩና ትንሽ ተሰማኝ እንደዚህ። ከዛ በኋላ ጠይብ ምንድነው የምትፈልገው? ወላሂ እንደዚህ እንደዚህ ሊያለቅስ ሲፈልግ እና በኪሴ ያስገባሁና 700 ብር አገኘሁና ሰጠሁት። ወላሂ ታውቃላችሁ 10 ቀን አልሆነም። ናም 10 ቀን አልሆነም መጣ ሰውየው። ምን አለኝ? ያ ሼክ ኢብራሂም አለኝ። ናም ክራይ ቤት እኮ ገብቶኛል እኔ 12,000 ብር እኮ ነው ክራይ ቤት እየጠየቁኝ እኮ ነው። ጠይብ እናንተ ያልከፈላችሁ ማን ይከፍለው ነው አለኝ። እዚህ ላይ በሸቅኩ እንግዲህ እኔ ተቆጣሁ። እውነቴ ነው። አንተ ሰውየው አልኩት አሁን እዚህ ዱንያ የመጣሁት ያንተ ክራይ ቤት ልከፍል ነው የመጣሁት? ያ አኺ ምንድነው ትንሽ የምትለው ነገር አትሰማም እንደ አልኩት። ተቆጣሁ። እውነቴ ነው። እንዲያውም አነጋገር አለ አይደለም፣ ወላሂ አስቸገርኩ ሼክ ኢብራሂም እንዴት ነው እንደዚህ እንደዚህ እኮ ነው አሁን ከአንተ አልፈልግም ግን ከሌላ ሰው ብትበደርልኝ ምን አለ አይደለም አነጋገር ላ እንዴ ክራይ ቤት እኮ ገብቶኛል አለ። እናንተ ያልከፈላችሁት ማን ሊከፍለው ነው አለኝ። በሸኩና ከዛ በኋላ ምንድነው እባክህ ዘወር በል አልኩት። ወላሂ እባክህ ዘወር በል አንተ ታሾፋለህ ምናምን አልኩት ነው። እና በኒ አደም ነኝና ስለዚህ ፈስአል አለዚ ላ ዩሕጀቡ ላ ትሕጀቡ አብዋቡሁ በሩን የማይዘጋ ጌታ እሱን ጠይቅ። ምክንያቱም ካልጠየቅከው እሱ በጣም ይቆጣል ማለት ነው። ጠይብ ከዛ በኋላ لذلك ይህ ነው ነገሩ እንግዲህ هذا ይህ አላህ ከፈለገ ከወደደ በጣም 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 ከወደደህ አላህ ይህ ነው እንግዲህ ተውባ ስትል በጣም ይፈነዳል በእንትኑ በደስታ። طيب وإذا سخط الله سبحانه وتعالى አላህ ከተቆጣስ ምን ይሆናል ብለን ስትንጀምር የአላህን ደስታ አውቀናል። ያ ረቢ ካልክ በቃ ቀጥታ ነው የሚሰጥህ፣ ይገፍርልሃል። አላህ ከተቆጣስ ምን ያደርጋል? የሱ ግልባጭ ስትንይ የቁል ሱብሓነላህ ሁላችን የምንቀራት አያ አለች። ወይሉ ሊኩል ሁመዘት ሉመዘ አለዚ ጀመዐ ማለን ወዐደደ يحسب أن ماله أخلده كلا لينبذن في الحطمة وما أدراك ما الحطمة። ሑጠማ የምትባለው ጀሃነም ምን መሆኗን ታውቃለህ? ናሩላህ ልሙቀዳ አላህ ራሱ ያቃጠላት ለ3000 ዓመት ያቃጠላት እሳት ነች ይላል። طيب إنها مؤصدة في عمد ممددة. الشيخ محمد صالح بن عثيمين رحمة الله عليه يفسر هذه الآية يقول إنها مؤصدة في عمد ممددة ይላሉ። አንድ ሳጥን አለ አሉ፣ በእንትኑ مصنوع من الحديد، صندوق مصنوع من الحديد እና ሰውየው እዛ ሳጥን ይከቱትና ሳጥኑ በጣም ይዘጋል፣ በሙሉ ይዘጋል። حديد قوي جدا። إذن በጀሃነም ውስጥ ነው የሚለው። ስለዚህ እዛ ውስጥ ይከቱትና በሁሉ ይሸፍኑታል። ሳጥኑ እሳት ውስጥ ይከቱታል። يدخله في النار ሳጥኑ يعني صندوቁ ሰውየው በውስጥ አለ እና ምን ይሆናል? ሰንዱቁ ይቃጠላል፣ በርበሬ ይመስላል። ሰውየው በውስጥ አለ። ይህ ደግሞ አላህ ሲቆጣ ነው። አንርሳ። ይህችን ሱራ ሁላችን እንቀራታለን። إنها مؤصدة في عمد وفي رواية مؤصدة في عمد ممددة يعني አንድ ሰው በሳጥን ውስጥ አስገብቶ ያስገቡታል ማለት ነው። طيب ከዛ በኋላ وإذا سخط الله سبحانه وتعالى، إذا سخط الله سبحانه وتعالى، نعم الله سبحانه وتعالى ደግሞ ከተቆጣ يقول سبحانه وتعالى في سورة الرحمن በደንብ ስትኒ يقول سبحانه وتعالى يعرف المجرمون بسيماهم فيؤخذوا بالنواصي والأقدام فبأي آلاء ربكما تكذبان። ይህችን አያ ማን ነው የፈሰራት ታውቃላችሁ? ሰይድና ዓብዱላህ ኢብን ዓባስ هو الذي فسرها. يقول يعرف المجرمون بسيماهم። አንድ ሙጅሪም ካፍር ሙሽሪክ ሙናፍቅ የነበረው ሰው እኮ መላኢኮቹ ብዙ አይቸገሩም፣ ያውቁታል እና በምልክቱ ያውቁታልና በጣም ተቆጥቶ ይመጣል አንድ መላኢካ አሉ። ከዛ በኋላ يؤخذ بالنواصي፣ ነዋሲ ይህ ማለት ነው፣ ይህ ግንባር ነው እና በዚህ ይይዘዋል፣ አንድ ደግሞ በእግሩ ይዘዋል። ከዛ በኋላ ምን يكسر الراجل ويحط في النار። سبحان الله ዓብዱላህ ብን ዓባስ ምን ይላል? አንድ ሰው ካፍር የሆነው ሙሽሪክ ሙናፊቅ የሆነው እንደዚህ መላኢካ ይመጣና በራሱ ይዘዋል፣ በእግሩ ይዘዋልና እንደዚህ እንደ እንጨት ሰብሮ በጀሃነም ይከተዋል ማለት ነው ይላል። يؤخذ بالنواصي والأقدام فبأي آلاء ربكما تكذبان. وإذا سخط الله وغضب፣ አላህ ከተቆጣ ደግሞ ካልወደደ በጣም ከተናደደ ደግሞ يقول سبحانه وتعالى نعم يقول فذوقوا فلن نزيدكم إلا عذابا. يقول العلماء أشد آية في القرآن لأهل النار هي هذه الآية. تصوروا معي، أشد آية في القرآن لأهل النار هي هذه الآية. إيش هي؟ እና በጣም ጨካን የሆነችው በጣም ከባድ የሆነችው በጣም ቀጪ የሆነችው አያ በቁርአን ካለች ይህች አያ ነች አሉ። ፈذوقوا يعني እነዛ አህል ናር እባክህ ጌታዬ አውጣን አውጣኝ አውጣን ሲሉ ከዛ በኋላ አላህ Subhanahu Wa Ta'ala በቃ ዝም ብሎ ይተዋቸዋል ማለት ነው። ከዛ ምን ይላቸዋል መጨረሻ? ፈذوقوا እስቲ ተቃጠሉ፣ ቅመሱት እስቲ በደንብ ተቃጠሉ፣ ፈለን ነዚደኩም ኢላ ዓዛባ። በየቀኑ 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 ዓዛብ ይጨምራል፣ ዓዛብ ይጨምራል። እና ለምሳሌ نعم ለምሳሌ አሁን በጣም የጋለ እሳት ሲቃጠል ነገ ዛሬ ለምሳሌ እሁድ ከሆነ ሰኞ ከዛ የባሰ ዓዛብ ነው ያለው፣ ማክሰኞ ከዛ የባሰ ዓዛብ ነው ያለው፣ ሮብ ከዛ የባሰ፣ በየቀኑ እየባሰ። ፈذوقوا ፈለን ነዚደኩም ንሕና ነዚድኩም ላኪን ኢላ ዓዛባ፣ የባሰ ዓዛብ ነው የምንጨምርላችሁ ይላል። ይህን ነገር ሲሰሙ እንግዲህ አህል ናር ያለቅሳሉ። ولذلك يقول النبي صلى الله عليه وسلم أيها الناس ابكوا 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 قبل أن تبكوا، يعني ከማልቀሳችሁ በፊት አሁን አልቅሱ ይላሉ። ابكوا فإن لم تبكوا فتباكوا። እና ማልቀስ እምቢ ካለህ يعني ነፍስህን አስገድዳት እንድታለቅስ፣ يعني ጀሃነብን አስታውስ፣ ጀናን አስታውስ፣ የአላህ ትልቅነት አስታውስ፣ የኔ ናፍቆት አስታውስ ይላሉ ነቢያችን صلى الله عليه وسلم። እና ይህን ናፍቀህ ይህን አስበህ አልቀስ። فإن لم تبكوا فتباكوا لأن أهل النار يبكون ثم يبكون ثم يبكون حتى تجف عيونهم. نعم يعني እንባ እስከሚጨርስ ድረስ ያለቅሳሉ። በል يقول النبي صلى الله عليه وسلم يعني እነሱ የሚያለቅሱት እንባቸው ልክ እንደ ባህር ይጎርፍና መርከብ አምጥተህ እዛ እንትን ብትል ይንሳፈፋል አሉ። በል يقول يبكون ويبكون. نعم እና ብዙ ያለቅሱና ከዛ በኋላ እንባቸው ተጨርሶ ደም ያለቅሳሉ አህለ ናር። እዛ እንዳትደርሱ፣ እዛ ከመሄዳችሁ በፊት ብዙ አልቅሱ ይላሉ ነቢያችን صلى الله عليه وسلم። طيب إذن إذا سخط الله شأنه هذا. نعم ወኢዛ ረዲየ አላህ ስብሓነ ወተዓላ ሌላ ደግሞ ጉዳይ አለው፣ እሱ ከወደደ ደግሞ እንትን አለው። ጠይብ፣ በመጨረሻ የቁል ስብሓነ ወተዓላ ለነዛ ለሚሰግዱት እኮ ነው። ይህ ለኩፋር አይደለም። አሁን የማነበው አያ ለኩፋር አይደለም። ሰዎች እስላም የሚሰግዱ ግን አራት ሰላት ይሰግዳሉ፣ ሰላት አልፈጅር ያሳልፋሉ፣ ወይም ደግሞ ሁለት ሰላት ጀምዕ አድርገው ወይም አንድ ቀን ይሰግዳል አንድ ቀን ይተዋል። የዚህ አይነት በሰላት የሚጫወት ሰው አሉ يقول سبحانه وتعالى في القرآن فويل للمصلين الذين هم عن صلاتهم ساهون። በሰላታቸው የሚጫወቱ ሰዎች ወዮላቸው፣ ወይሉን ለሁም። ወይሉን በኋላ እንገልጸዋለን ኢንሻአላህ። طيب إذن نقول اللهم إنا نعم نقول اللهم إنا نسألك رضاك يا ربي والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. ሁል ጊዜ ይህን በሉ። يا رب يا ربي أنا ያንተ ፍቅር ያንተ ወዳጅነትና ያንተን ረሕማ እፈልጋለሁ፣ ያንተን ቁጣና ጀሃነም ግን እባክህ አርቅልኝ። اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. كل هذا نعم كل هذا እኛ የገባንበት ወንጀል ነውና نقول استغفر الله العظيم من كل ذنب عظيم. እንግዲህ ገና አርእስቱ አልተጨረሰም፣ ግን በዚህ ላይ እናቆማለን። ሰዓቱ ስለደረሰ እንቀጥላለንና አላ ተዕጀቡነ መዕ የሚለው ይቀጥላል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።